ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀዩ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ተደራራቢ ይድረስ። እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ቤተሰቦች እንደምን አላችሁ? ከች ከቸች ብዬ አለሁኝ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ይጠብቅልን ሁላችንም። ለቤቴ አዲስ የሆናችሁ እንደተለመደው subscribe፣ like በማድረግ አበረታቱኝ። ነባሪዎቹ ደግሞ በቅንነት share share በማድረግ እንበረታታ፣ አብረን እንደግ። እንግዲህ ትተን የምንሄድበት አገር አነሳሰት እያልኩኝ መጥቻለሁኝ። እቺ ዱንያ እንግዲህ ሁላችንም እኔም አንቺም ትተን የምንሄድበት አገር ነውና የኛ አገራችን የኛ ኑሯችን የኛ አናኖራችን እንግዲህ የዘላለማዊ አገር ነው። እዚህ እንግዲህ ትተን ነው ማናችንም እንግዲህ የምንሄድበት ዱንያ ነውና የኛ መጨረሻችን እንግዲህ ለሀብታምም ለድሃም እኩል የሆነች ሶስት ክንድ ቤት ብቻና ብቻ ነው እና ለዛች ሶስት ክንድ ቤት ብለን የከመርነው ነገር ሁሉ እዚህ ሀብታም ሆነን እንግዲህ ቪላ ሰርተን ብር ሰብስበን መኪና ገዝተን ለራሳችን የተንደላቀቀ ኑሮ ብንኖርም ምንም አይጠቅመንም። ያ የተንደላቀቅነው ኑሯችን ከራሳችን ጋር አይቀበርም። የሰበሰብነው አመት ሙሉ ፈጅተን ሰርተን ጥረን ግረን የለፈነው ልፋታችን ከኛ ጋር ከኛ እኩል አይቀበርም። ድንጋ ቤት የተቀመጥነው ድንጋ ቤትም አንድ እኩል የሚያደርግልን እቺ ሶስት ክንድ አፈር ቤት አፈር፣ እሱም ትራሳችን አፈር ነው፣ ፍራሻችን አፈር ነው፣ ልብሳችን አፈር ነው። እኛም ከአፈር ነው የተፈጠርነው፣ ወደ አፈርም ተመላሾች ስለሆን ነው። እንግዲህ በቅንነት ሁላችንም እንግዲህ እንተባበር። በጥሩ ሁኔታ የምንገኝ ሰዎች አላህ ያርግልን፣ ሰላሙን ያብዛልን፣ ለሀገራችንም እኛንም አላህ ሱብሃነሁ ወተዓላ ይጠብቅልን። ንግግራችንም እንግዲህ መጥፎ ንግግር ላንናጋገር አላህ እንግዲህ ሀያ ይስጠን፣ እንግዲህ ሀያ ይወፍቀን። ሁሌም እንግዲህ ቀንና ማታ እቺ ቤት ለእኛ እኮ አለች ጠብቃለች፣ ሰዓቱን እስከ ስትደረስ ድረስ ነው እንጂ በህይወት እስካለን ጠብቃ ነው ያለችው። ግን ለዛች ጠባብ ቤት፣ ለዛች ጨለማ ቤት፣ ለዛች ማብራት የሌለበት ቤት የምንገባው ሰዓት ለእኛ ማብራት የሚሆንልን ስራ መስራት ይኖርብናል። የኛ ሸፋ የሚሆንልን ስራ መስራት ይኖርብናል። በዚህ ሰዓት እኮ ለልጄ፣ ለአባቴ፣ ለእናቴ፣ ለእክሌ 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 እያልነው እንግዲህ የሰራነው ስራችን ጥሩ ስራ በንጹህ ልባችን የሰራነው ነገር ሁሉ ለኛ እንግዲህ ሊጠቅምልን ይችላል። ግን ስንሰራ በንጹህ ልባችን እኔ ይሄ አድርጌዋለሁኝ፣ ይሄ ለኔ አለኝ፣ ይሄ ስራ ሰርቻለሁ፣ ራሳችን መሞገስ ሳይሆን በቃ የሰራነው ስራችን ትንሽ ነው። ምን ሰርተናል እኛ? የሰራነው ነገር የለም፣ የከመርነው ነገር ነው እንጂ ብዙ ለአኬራ የሰራን ነገር የለንም ብለን ራሳችን መጠየቅ አለብን። ሁላችንም ቀስ ብለን ራሳችን መጠየቅ ይኖርብናል። ለምን ለአኬራ የሰራን ስራችን እኮ የኔውም ያንቺም የሷም የሁሉም እንግዲህ ትንሽ ነው፣ ትንሽ ነው። ማናችንም እንግዲህ ለዱንያ ብለን ነው እንግዲህ የምንሮጠው እንጂ አኬራ አስበን ለአኬራ ብለን የምናደርገው ነገራቶች ከስንት አንድ ነው። ከስንት አላህ ሱብሃነሁ ወተዓላ የወፈቀ ሰው ነው ከይር ነገር የሚሰራው። ያላወፈቀው ሰው ሊሰራ አይችልም። አላህ ሱብሃነሁ ወተዓላ ሂዳያ ብቻ የሰጠው ሰው ነው ከይር ስራ ለመስራት ሂዳያ የሰጠው ሰው ብቻና ብቻ ነው የሚሰራው። ግን ሁላችንም እንግዲህ አላህ ሱብሃነሁ ወተዓላ ሂዳያ ሰጥቶልን እቺ ዱንያ እኮ ለእኛ አይደለችም፣ ትተን የምንሄድበት አገር ነው ያለ ነው። አሁን ምሳሌ ውጭ ሀገር ወጥተናል፣ ተዘጠናል። ግን ይሄን አመት ሰርተን ይሄን ወር ሰርተን ሀገራችን እንገባለን፣ ከቤተሰቦቻችን ጋር እንቀላቀላለን፣ ወደ ቤት እንሄዳለን እንላለን አይደል እንዴ? እንደዛም ደግሞ ይቺ ዱንያ ትተን የምንሄድበት ሀገርን ማሰብ ይኖርብናል። ሁላችንም አስበን ከይር ስራ ልንሰራ መሯሯጥ ይኖርብናል። ከይር ስራ ወደ ኋላ እንግዲህ በጣም እየሸሸን ያለነው ዱንያ ልባችን ሁላችንም እኔንም እናንተንም ሁላችንም ዱንያ ላይ እንግዲህ ተፍሰፍስቋል።
ተፍሰፍስፎ እንግዲህ እያስቸገረን እኮ ነው ያለ ነው። ይሄን ወዲህ ኋላ ቀስ ብለን ደግሞ ተመልሰን ራሳችን ገምግመን የተዘፈዘፈው የዱንያ ጢማቱን አውጥተን የአኬራ እያሰብነው አንዳንዴም ወደ አኬራ ማሰብ ይኖርብናል። እኩል የሚያደርግንበት አሁን ቪላ ሰርተን ቤት አለ፣ መኪና አለ፣ የግቢ ዘበኛ ቀጥረናል፣ ከላይ ፎቅ ከታች ሱቅ ሰርተናል። እንግዲህ የተሞላው ኑሮ እንኖራለን ብለን እንለፋለን። ግን ያቺ የለፈነው የሰረነው የቀጠርነው ዘበኛ ሳናይ ልንቀጥፍ እንችላለን፣ አናውቅም። እሱን እያሰብነው ልባችን እንግዲህ አንዳንዴ ወደ ዲንም መመለስ ይኖርብናል። አንዳንዴም ደግሞ አኬራችንም እያሰብነው ከይር ስራ ልንሰራም ይገባናል። የተጣሉትም ልናስታርቃቸው፣ ዝምድና የተቆረጠም ልንቀጥላቸው፣ እኛንም እንግዲህ ራሳችን እንግዲህ መጥፎ ባህሪያ ካለን እንግዲህ እሱን እያስወገደን ጥሩ ንግግር ከምንም በላይ ነውና ሰይጣን እኮ የኛ በተለይ በተለይ ለእኛ ሴቶች በጣም ነው የሚያጨበጭበን፣ በጣም ያጨበጭበናል። በቃ አንድ ቀዳዳ ካየን በቃ በዛች ቀዳዳ ገብቶልን በቃ በጣም ያጨበጭበናል። እንደዛ ሁሉ ቦታ ሳንሰጣ ለወደፊት ለአኬራ ያ ሁሉ እንግዲህ ሰምተን እንዳልሰመን ሆነን መሆን ይኖርብናል ብለን ራሳችንን መገምገም ይኖርብናል እላለሁኝ ውዶቼ። እኔንም እናንተንም አላህ ሱብሃነሁ ወተዓላ እንግዲህ ይጠብቅልን። ለአኬራ አስበን እንግዲህ ከእናት ከአባት እርግማን አላህ ሱብሃነሁ ወተዓላ ሁላችንም እኔንም እናንተንም ይጠብቅልን። የጎረቤት ሀቁን አውቀን፣ የቲሞች ሀቁን አውቀን ከራሳችን አስፈልጠን እንግዲህ ለሰው አርአያ የምንሆን አላህ ያርግልን። እቺ ዱንያ ትተን የምንሄድበት አለም ነውና ትተን የምንሄድበት አለም አራት አምስት መኪና ማን ነው ሳጥን ሙሉ ዱላ ሙሉ ቁም ሳጥን ሙሉ ልብስ ብንሰበስብ ለእኛ አይጠቅመንም። ለእኛ ሶስት ሁለት ይበቃናል። ለሌሎቹ ማካፈል ይኖርብናል። ለእኛ ትንሽ ካለ እሱ በረካ ያርግልናል። ብርም እንደዛው ለእኛ ትንሽ ከያዝነው ለሌሎቹ ለደሆቹ ሳይበሉ የሚያድሩ ስንት አለ፣ ሳይጠጡ የሚያድሩ ስንት አለ፣ በጢማታቸው የሚተኙ ስንት አለ፣ በራባቸው የሚተኙ ስንት አለ፣ ልብሳቸው እንግዲህ አጥቶ በቂማላቸው የሚሞቱ ስንትና ስንት ጉዶች አሉ። ለእነሱ እንግዲህ እዚች እየሰበሰብነው የኛ አይጠቅመንም ብለን ማካፈል ይኖርብናል። እኔም እናንታችሁም ውድ እህቶቼ እቺ ቤትን እያሰብነው እቺ ቤት አለች እኮ ማስታወስ ይኖርብናል። አንዳንዴ እኮ እንረሳለን። በቃ እቺ ዱንያ እኮ ዘላለም የምንኖርበት አገር ይመስለናል። በቃ ሁላችንም እኮ ነው ብዙዎቻችን በቃ እቺ ዓለም በቃ ሁል ጊዜ የምንኖርበት ይመስለናል። በቃ ሰይጣን ያሳስተናል። ከዛ ሰይጣን መንገድ ወጥተን እቺ አገር ለኛ የምትጠቀም አይደለችም፣ የምትጠቀም አገራችን መስራት ይኖርብናል ብለን ደፋ ቀና ብለን ማሰብ ይኖርብናል እያልኩኝ እንግዲህ አላህ ሀብታምንም ደሃንም እኩል የሚያደርግበት ቤታችን እቺና እቺ ናት። መጨረሻችን እቺ ቤት ናት፣ ሁላችን የምንገባበት እቺ ቤታችን እንግዲህ ልናሳምር ይገባናል። ሁላችንም ልናሳምር ይገባናል። ልናስተካክል ይገባናል። በሁሉም ነገር በንግግርም ሆነ በመስጠትም ሆነ በማዘንም ሆነ በመስራትም ሆነ ልናስተካክልንበት ይገባናል። ሁላችንም እንግዲህ እንመካከር ውድ እህቶቼ። አላህ ሱብሃነሁ ወተዓላ ከክፉ ነገር እኔንም እናንታችሁም ይጠብቅልን። ከኸይር ስራዎች እንግዲህ ልንሳተፍ እሱ ያግራልን። እንግዲህ ሂዳያ ይወፍቅልን፣ ያግራልን፣ እንግዲህ ያግራልን። የሰራነው ስራችን ሁሉም አላህ ወዶ መርጦ እንግዲህ ሰደቀተል ጃሪ ያርግልን። እንግዲህ አብዝተን ሰደቀተል ጃሪ የሚሆን ስራችን ልንሰራ እንግዲህ እሱ ያግራልን። እሱ ካገራልን ነው እንግዲህ የምንሰራው። አላህ ይጠብቅልን እንግዲህ ከክፉ ነገር። ለቤት አዲስ የሆናችሁ እንደተለመደው subscribe፣ like በማድረግ ተቀላቀሉኝ። ቪዲዮ እስከ መጨረሻ ድረስ እዩልኝ። እንግዲህ ትንሽ ቪዲዮ ነው የሰራሁት። Comment አስተያየት ካላችሁ እንግዲህ በ comment አሳውቁልኝ፣ አበረታቱኝ፣ እንበረታታ፣ አብረን እንደግ እያልኩኝ እንግዲህ ዱዓ ማድረግ ነው። አገራችንም አላህ ሱብሃነሁ ወተዓላ ሰላም ያርግልን፣ እዝነቱን ያሰመን፣ ደስታውን ያሰመን፣ በቃ ይበለን። እንግዲህ ጦርነት፣ መከራ፣ ስቃዩን እሱ በቃ ይበለን። እንግዲህ በደስታ ይመልስልን። እንግዲህ ያለንበት ሰዓት እንግዲህ በጣም አስፈሪ ሰዓትና አላህ ሱብሃነሁ ወተዓላ እንግዲህ በኸይሩ ይቀይርልን። እንግዲህ እድሜና ጤና ይወፍቅልን። ለሰው ልጅ ከምንም በላይ ደግሞ እድሜና ጤና ነው። ሀብት ማለት እድሜና ጤና፣ ጤና ካለ ነው ለሰው ልጅ በቃ ሁሉም ነገር አለ የሚባለው ጤና ካለ ነው። ጤና ሙሉ ጤና እሱ ይወፍቅልን፣ ሙሉ ጤንነት ይስጥልን። ሙሉ ጤንነት ካለ ሰርተን ሁሉም ነገር የጎደለው የሌለው ነገር ሰርተን እናገኛለን። ግን ሙሉ ጤንነት ከሌለን ሰርተን ምንም ልናገኝ አንችልምና አላህ ሱብሃነሁ ወተዓላ ጤናችን ይወፍቅልን። አንደኛ ደረጃም ደግሞ አገራችንን ሰላም ያርግልን። እንግዲህ ወጥቶ መግባታችን ነው። አላህ ሱብሃነሁ ወተዓላ ሰላም ያርግልን፣ ቤተሰቦቻችንም እሱ ይጠብቅልን። ለዚች ለመጨረሻ ቤታችን እንግዲህ ኸይር ስራ ልንሰራም እንግዲህ እኔንም እናንታችሁንም አላህ ሱብሃነሁ ወተዓላ ያግራልን። ኢንሻአላህ ያ ረብል ዓለም እሱ ያሳምርልን። ከቀብር ቅጣት እሱ ይጠብቅልን። ከጀሃነም እሳት እሱ ይጠብቅልን። ኢንሻአላህ ያ ረብል ዓለሚን ነጃሃ ፈላሃ የውመል ቂያማ የምንወጥበት እኔንም እናንታችሁም አላህ ሱብሃነሁ ወተዓላ ያደርግልን። የረሱል ሰለላሁ ዐለይሂ ወሰለም የእሳቸው ጎረቤት ያደርግልን። ሁላችንም ኢንሻአላህ ቀርተን የምናስቀረው አላህ ያርግልን። ከኸይር ስራዎች እንግዲህ የተማርነው ልናስተምር አላህ ይወፍቅልን። ኢንሻአላህ ያ ረብል ዓለሚን ልባችን እንግዲህ በዲን ጠንካራዎች አላህ ያደርግልን። ኢማናችን አላህ ሱብሃነሁ ወተዓላ ጠንካራ ያደርግልን። የዱንያ ጥማት ከልባችን አላህ ሱብሃነሁ ወተዓላ ያውጣልን። የኢማን ጥማት አላህ ሱብሃነሁ ወተዓላ ይወፍቅልን። ሁላችንም እንግዲህ ሸር አላህ ይጠብቅልን፣ ኸይር ላይ እንግዲህ ያሳትፈን። እኔንም እናንታችሁም ውዶችዬ ሁላችሁም በጣም ነው የሚወዳችሁ። ከኔ አስፈልጦ አላህ ሱብሃነሁ ወተዓላ ይውደዳችሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ከክፉ ነገር እላለሁኝ ውዶቼ። አኬራችን አላህ ሱብሃነሁ ወተዓላ ያሳምርልን። አናኖራችን ደግሞ እንግዲህ በኢባዳ ያጠነክርልን ሁላችንም ኢንሻአላህ ያ ረብል ዓለሚን። እኔንም እናንታችሁም እንግዲህ በኸይር ስራ እንግዲህ በጀነት አልፍርዶስ ያገናኘን። በዱንያ እስካለን ድረስ ኢማናችን እንግዲህ ጠንካራ አላህ ያደርግልን። እንግዲህ መጨረሻ ደግሞ አላህ ሱብሃነሁ ወተዓላ እኔንም እናንታችሁንም እንግዲህ ጀነት አልፍርዶስ ይወፍቅልን። እንግዲህ ያ አላህ ያ ረብል ዓለሚን አኬራችን አላህ ሱብሃነሁ ወተዓላ ያሳምርልን። አናኖራችን እንግዲህ በኢባዳ አላህ ያጠነክርልን። በያለንበት ዓለም ዳርቻ እሱ ሱብሃነሁ ወተዓላ ይጠብቅልን። እንግዲህ በሌላ እስከልንገናኝ ድረስ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ለቤት አዲስ የሆናችሁ እንደተለመደው subscribe፣ like በማድረግ አበረታቱኝ። Bye bye።